ስለ ጋብቻ ዓላማ በቤተ ክርስቲያናችን የስርዓት መጽሐፍ ፍትሐ ነገሥት አንቀጽ 24 ላይ ተጽፏል። ቅድመ ጋብቻ ስለ መተጫጨት ሂደቶች፣ እንዲሁም ደግሞ ስለ ምስጢረ ተክሊል ስነ ስርዓት፣ ስለ ማስባን ስርዓትና ስለ ድጋሚ ጋብቻ ሳይቀር ሁሉ፣ ድጋሚ ጋብቻ ሲባል በሞት ምን ቢለዩ ማለት ነው፣ ተጽፏል በስርዓት መጽሐፍ። ብሉይ ኪዳንን አዲስ ኪዳንን የሊቃውንትን ትምህርት መነሻ አድርገው ሊቃውንት አባቶቻችን ጽፎልናል። በዚያ ላይ ታዲያ እኒህን ሶስቱን ነገሮች የበለጠ ያብራራቸዋል። አንደኛው የጋብቻ ዓላማ መረዳዳት ነው። መነሻውም ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ነው። የምትመቸውን እንፍጠርለት፣ ሥላሴ ለአዳም ሔዋንን ትረዳው ዘንድ ይላል። ቢጸ ዘትረድኦ፣ ትረዳው ዘንድ፣ እንዲረዳዱ፣ እየተረዳዱ እንዲኖሩ። ምንድን ነው መረዳዳት? በስጋዊ ኑሮም በመንፈሳዊ ኑሮም ነው። መረዳዳት ማለት እሷ ጋር ያለውን የሆነ ባንክ እሱ ጋር ካለው ከሆነ ባንክ ገንዘቡን ማቀናጀት፣ አንድ ባንክ መጠቀም ብቻ አይደለም። እሱ እንደፈለጉ መብታቸው ነው። መረዳዳት ማለት የሆነ እሷ ጭልፋ ትገዛለች፣ እሱ ደግሞ መሶብ ይገዛል ብቻ አይደለም። መረዳዳት ማለት እሱ ይወጣል፣ ይወርዳል፣ ይሰራል፣ እሷም ደግሞ ልጆች በማሳደግ ብቻ ትደክማለች ማለት አይደለም። ይሄ ብቻ አይደለም። ይሄ እኮ ተገቢ ነው፣ ግን ይሄ ብቻ አይደለም። ቋንቋው ብዙ ባያስፈልግም ግን ኢኮኖሚያዊ ብቻ አይደለም። የኢኮኖሚ ብዙ ጊዜ መረዳዳት እዚህ የሚለን እንደው በቃ አግቡ ተጋቡ ብለን አንዳንዴ ስንመክርም አንዳንድ ሰዎች በቃ ብቻህን እንዴት ኑሮን ትዘልቀዋለህ? እንደ የሆነ ስራ ያላት ነገር ፈልግና ይላሉ። እንደው አንዳንዴ ደግሞ ኧረ ስራ ባይኖራትም እንደው ሽሮ የምታፈላ ደግሞ ይላሉ። አይደለም፣ እንደዛም ዝቅ ማድረግ የለብንም። ሰው ወዶ ደስ ብሎት ሊገባ እንጂ ለሽሮ ብሎ፣ ሽሮማ ባያገቡም ሽሮ አለ አይደል? ባናገባም ሽሮ አለ። ለሽሮ ማፍላት አይደለም። ያ ሽሮ ራሱ የፍቅር ጨው ሲኖረው ነው ዋናው። እና ነገሮች እንዳናሳንስ ነው። አንዳንድ ነገር የምናተኩርበት ነገር የኢኮኖሚ የገቢ መረዳዳት ብቻ እንዳይመስል ነው። አሁንም አዳምን ሔዋን እንዲሁ በሆነ እያረሰች እየኮተኮተች ጎመን እየተከለች ብቻ እንድትኖር አይደለም። ትረዳው ዘንድ የሚለው ሐዘንንም ደስታንም እንዲካፈሉ ነው አብረው። ትረዳው ዘንድ የሚለው በችግሩም በችግሯም አንድ አካል ሆነው እንደ እጅ እንደ እግር በፍቅር ተሳስረው እየተጋገዙ እየቻሉ እንዲኖሩ ነው። ትረዳው ዘንድ። መንፈሳዊ እገዛ የሚባለው ደግሞ መንፈሳዊ ዝለት፣ መንፈሳዊ ሕይወት መቀዝቀዝ ሲመጣ የበረታችው ወይም የበረታው በጸሎት፣ በጾም፣ በመንፈሳዊ ቃለ እግዚአብሔር ምክር በማስመከር፣ ለንስሐ አባት በመንገር እንዲያበረቱ ነው። ኃይለኞች ደካሞችን ተሸከሙ ይላል ቅዱስ ጳውሎስ እንጂ አንተ ተኝተህ ቅር እኔ አስቀድሼ እመጣለሁ ብላ እንድትተቸው ብቻ አይደለም። መረዳዳት ማለት ይሄ ነው። በርታ ጎበዝ፣ እንደው እኔ ለኪዳን ብደርስ አንተ እንደው ቢያንስ ለግዚኦታ ድረስ ብላ የምታበረታታ ሚስት ያስፈልጋል። ቢያንስ አትቅር እኮ ነው አይደል? እንጂ እዛው ተኝተዋል ብሎ ብርድ ልብስ እሱ ላይ ደርቦ እኔ ልጆቼን አቁርቤ ልምጣ ብቻዬን ልጽደቅም አይደለም። እንዲሁም ደግሞ ፈርዶ አንዴ ኳስ ስታይ አንዴ ምን ስታይ የትም እያመሸ እንደዛም እንዲባባሉ አይደለም። እሷም ደግሞ ከልጅ ጋር ከስራ ጋር ስትታገል ደክሟት ቤተ ክርስቲያን የሚባል ትተሻል ብሎ እንዲተቻት አይደለም። በፍቅር እንዲረዳዱ ነው። በጸሎት እንዲተጋገዙ ነው። በኦሪት ዘፍጥረት ምዕራፍ 25 ባለፈው ስለ እነ ርብቃና ይስሐቅ አንስተን ነበረ። 20 ዓመት ሙሉ ልጅ ሳይወልዱ ሲቀሩ ምንድን ነው ያንቺ ችግርሽ? ምንድን ነው ያንተ ችግር? አልተባባሉም። እንዲያውም ባልየው ይስሐቅ ለሚስቱ ጸለየ። ልጅ ስጣት እግዚአብሔር ሆይ ለርብቃ ልጅ ስጣት። ዞሮ ዞሮ ለማን ነው ልጁ? ሚስት እኮ ነች። ግን ምንም ሴት ናትና ቀና ብላ እንድትሄድ ደስ እንዲላት፣ አዎ ምን ማምጣ የምትወልድ እሷ ነችና ልጅ ስጣት፣ 20 ዓመት እኮ ነን። የሚገርመው እግዚአብሔር የማንን ጸሎት ሰማ? የይስሐቅን ጸሎት ሰምቶ ማንን ባረከ? ርብቃን ባረከ እና ያዕቆብ ተወለዱ። አሁንም በጸሎት እንዲተጋገዙ፣ ድክመት ቢኖረው ድክመት ቢኖራል፣ ሰዎች እኮ ናቸው የሚጋቡት፣ እንዲመካከሩ፣ ለንስሐ አባት ሄደው ለመክሰስ ሳይሆን እንዲያስተምሩ ለማመቻቸት፣ ባርኩን፣ አስተምሩን፣ ምከሩን፣ ለመምህራንም ቢሆን እንዲህ አርጎኝ እንዲህ አርጋኝ ለመባባል ሳይሆን የገዛ አካልን ወቅሶ አሳልፎ እንዲሁ በሌላ ምልከታ በሌሎች እንድትታይ እንዲታይ ለማድረግ ሳይሆን ከባቴ አበሳ ሆኖ ግን ምከሩን፣ ምከሩን በጋራ ስናጠፋም እኩል ለምንወቀሰው፣ ብናለማም እኩል ለምንወደሰው ባለትዳሮች። አሁን ከጉለሌ ወይም ከተለያየ ከ4 ኪሎም ከ5 ኪሎም በእግሬ፣ በእርግጥ በመኪና ነው የመጣሁት፣ ብመጣና እዚህ ጋር ቆሜ ባመሰግን የቀሲስ ፋሲል እግር ይመስገን አይባልም አይደል? እናመሰግናለን የምትሉኝ ሙሉ አካሌን ነው፣ ሙሉ ሰውነቴን ነው። እየተረዳችሁ ነው። እጄን ነጥላችሁ አታመሰግኑትም። ምላሴን ነጥላችሁ አታመሰግኑትም። ብቀርም ደግሞ እንደው አያደርስና ብቀርም ደግሞ የሚወቀሰው ምን አይነት እግር ነው ያለው አይባልም አይደል? ምን አይነት እጅ ነው ያለው አይባልም። በቃ ለምን ቀረ ተብሎ ይገሰጻሉ ማለት ነው። በትዳር ውስጥ ለዚህ ነው ብናጠፋም በቀኖና ፊትም ቢሆን እኩል ነው የምንወቀሰው። አንድ አካል ናቸው። በጎ ብንሰራም ደግሞ እኩል ነው የምንወደሰው። ይሄን እሳቤ በማየት የእሱ ጉዳይ የእሷ ነው፣ የእሷ ጉዳይ የእርሱ ነው። እናም መረዳዳት ውስጥ ነን። አሁን በመረዳዳት ጉዳይ ውስጥ በጸሎት መተጋገዝ፣ በምክር መተጋገዝ፣ በሌሎች መካሪዎች እንድንታገዝ ማገዝ እንጂ ቁሳዊ ጉዳይ ላይ ብቻ አይደለም ነው ማለት ነው። ያማ አካል የሰጠ ሰው ለብር ይሳሳል እንዴ? ራሷን የሰጠች ራሱን የሰጠ ለገንዘብ ሊሳሳ ነው እንዴ? ያ እኮ ይጠፋልም ይለማልም፣ ህይወት ነው ዋናው። ስለዚህ መረዳዳት የሚለውን ጽንሰ ሀሳብ ከዚህ አንጻር እንየው። ጠቢቡ ሰሎሞንም ሁለት ከአንድ ሁለት መሆን ይሻላል ይላል። ሁለት ሆነው እየተረዳዱ እየተጋገዙ ደስ እያላቸው እንዲኖሩ እኮ ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 7። አንዳንዴ እንዲሁም መረዳዳት እስከ መርዳት ብቻ ሊሆን ይችላል። መርዳት አንዳንዴ ጋብቻ ላይ መቻቻል ምን የሚሉ ቃላቶች ተለምደው ነው እንጂ ወደፊት ይተነተናሉ። በሌሎች መምህራንም መስመር እንዳይስቱ መጠንቀቅ አለብን። መረዳዳትም አሁን መርዳትም ሊሆን ይችላል። በመንፈሳዊ ጽንሰ ሀሳብ ይሄ ነው። ለምሳሌ በውጭው ዓለም እንደ ዝም ብሎ እንደ የፊልም ጋብቻ አለ፣ እንደ Hollywood marriage እንደዚህ ይሉታል መሰለኝ። አንዳንዴ ደግሞ በሕግ ደረጃ ለክርስትና የማይመቹ፣ ምሳሌ ላደርግ ነው፣ የማይመቹ የጋብቻ ሕጎች አሉ በውጭው፣ በዚህ ሀገር በዚህ ሀገር የሚለው ይቆየኝ። ለምሳሌ ባሏ ከታመመ አይ እኔ ታማሚ ባል ጋር መኖር አልፈልግም፣ በቃ እግዚአብሔር ይማር ብላ መፍታት ትችላለች። ሕግ ይደግፋታል። የት ሀገር እንዳትሉኝ፣ በኋላ ደግሞ በሌላ ነገር ግን በክርስትና ዓይን ያሳፍራል አይደል? በጣም ስመጥር የሆኑ ገናና ሀገሮች ናቸው። እንዲህ አይነት ሕግ ግን አላቸው። አሁን በእኛ ባህል በእኛ ሃይማኖት ይሄ እሳቤ አይከብድም? 3 ወር 4 ወር ትታገሳለች። ባልም እንደዛው ታማሚ ከሆነች በሽታዋ ይሄ ነው እንዲህ ካለ ሐኪም ኧረ እኔ ምን አታገለኝ ከእሷ ጋር፣ እግዚአብሔር ይማርሽ ብሎ ሻንጣውን ይዞ ይወጣል። ይሄ ሕግ ይደግፈዋል። በቃ መብት ነው። ወደ እኛ ስናመጣው አይከብድም? አይደለም ክርስትናችን አስተዳደጋችን ይፈቅዳል። እኛ ኢትዮጵያውያን ማለት ነው። የኢትዮጵያ ልጆች ያደረገን አምላክ ይክበር ይመስገን። ሚስቴ ታማለች የራሷ ጉዳይ ብሎ የሚሄድ ባል እንዲገጥመናል። ተጣብቆ ሲያስታምማት ይከርማል እንጂ ምንም እንኳን ደካሞች ብንሆን ብዙ percent እኮ ደጋጎች ናቸው፣ ቅኖች እኮ ናቸው ኢትዮጵያውያን። ባሌ ታሟል ብላ ደጅ ዘግታ የራስ ጉዳይ ብላ በእውነት አንዳንድ ሰይጣን የሚፈትነው አይጠፋም። እንዲህ አይነቱ ክፉ መንፈስ ከእግራችን በታች ይጣልልን። በክርስትናውም አይታሰብም። ከአንተ ጋር እቀበራለሁ እንጂ ትድናለህ እኮ ብላ የምታጽናና ሚስት ነች። ትድኛለሽ እኮ ምን ችግር አለ? ልጅ ባይኖረን እንኳን አብረን በፍቅር እንኖራለን የሚሉ ናቸው ኦርቶዶክሳውያን። ምን ችግር አለ? እግዚአብሔር ከፈቀደ ይሰጠናል፣ ካልፈቀደ ምንም ችግር የለም። አንቺ ደህና አንተ ደህና ተባብለው ይኖረዋል። እንዲህ አይነቶቹን ያብዛልን። ታዲያ እዚህ ላይ ለምን አመጣሁት? በቤተ ክርስቲያን ሕግ በመንፈሳዊ ስርዓት ነውና የምንማማረው። መርዳት ብቻ ሊሆን ይችላል። በቃ ይበለውና እግር ቢታመም አንደኛው እግር እየረዳ ይኖራል። ወይም እጅ በተለያየ ድጋፍ መስጫዎች የእግርን ስራ እኮ እጅ ሊሰራ ይችላል አይደል? አያደርስና አይደል ወገኖች? ህሙማንን እግዚአብሔር ይፈውስልን። የእግርን ስራ አንዳንዴ እጅ ይሰራ የለ? በቃ እግር ካቅም በላይ ሲሆን በእጃቸው እስከሚሄድ የሚደርሱ ወገኖቻችን የሉም? በማሽን በምን ቢታገዙ እግዚአብሔር ጤናውን ይስጥልን። ወደ ትዳር ስናመጣ በቃ የሚስቱን ድርሻ ሙሉ ኃላፊነት ሁሉን ነገር የሚንከባከባት እሱ፣ የሚያበላት እሱ፣ ውሃ የሚያቀብላት እርሱ፣ ሐኪም ቤት ተሸክሞ ጠበል የሚወስዳት እርሱ። ደስ አይልም? ባልም እንደዛው ደስ አይልም ያልኳቸው ፍቅራቸውን ነው እንጂ ህመምን አይደለም። እግዚአብሔር ጤናውን ይስጥልን እና መርዳት ብቻ ሊሆን ይችላል። ለምን እኛ ክርስቲያኖች በክርስቶስ አምነን የምንኖር ነን። መታመም እንዳለ ምን አለ? ንገሩ እንጂ ምን አለ? መዳን አለ። ማግኘት እንዳለ ምን አለ? ማጣት አለ። ማጣት እንዳለስ ማግኘት ደግሞ አለ። ህይወት ይቀየራል። ስለዚህ ጸንተው መርዳት ብቻ ሊሆን ይችላል። ሁለተኛው ዘር መተካት ነው። ከዚህ በኋላ ያለው ቀለል ያለ ሀሳብ ዘር መተካት ግልጽ ነው። ብዙ ተባዙ ምድርንም ሙሏት ብሎ ቸሩ አምላክ አምላካዊ ቃል ኪዳኑ ይፈጸም ዘንድ በጋብቻ በኩል ዘር እየተተካ ይሄዳል። ዘፍጥረት 1 ቁጥር 26 ጀምሮ።
ቅዱስ ጳውሎስም ቆነጃጅቶች ሊያገቡና ሊወልዱ ይገባል ይላል። ምን ይቀድማል? ጋብቻ አይደል? ሊተጫጩና ሊወልዱ ይገባል አላለም። ምንድን ነው ያለው? ሊያገቡና ከዚያስ ሊወልዱ ይገባል በእግዚአብሔር ፈቃድ። በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 14 ያለ ነው። ስለዚህ ከጋብቻ ዓላማ አንዱ ምንድን ነው? እግዚአብሔር ከሰጠ ሰጪ እርሱ ነውና ታግሰው ጠብቀው ልጆች የእግዚአብሔር ስጦታዎች ናቸውና አግብተው መውለድ ነው። በመዝሙር 126 ላይም ልጆች የእግዚአብሔር ስጦታዎች ናቸው ይላል። ሀብትና ንብረት ከአባት ከቤተሰብ እንደሚወረስ ሁሉ ሚስት በኋላ ላይ ደግሞ ልጅ ከማን ነው? ከእግዚአብሔር ነው። ሚስት የሚያወርስ ቤተሰብ የለም። አግቢ አግባ ብሎ የሚመክር የሚጸልይ፣ ስናገባ ደግሶ የሚደረን እንጂ። እና ሚስት ምርጫ ብቻ አይደለም፣ ስጦታም ነው። ከዚያ በላይ ደግሞ ልጅ ደግሞ በፈቀደ በወደደ ጊዜ የሚሰጥ ማን ነው? እግዚአብሔር ነው። ከሰው ልጆች እንደ ክርስቲያን እንደሚጠበቅብን በስርዓት አግብቶ መዘጋጀት ብቻ ነው። በአመቱም ይስጠን፣ በ2 ዓመትም ይስጠን። እንዴ በ17 ዓመታቸው የወለዱ አውቃለሁ። እኔ እስጢፋኖስ ቤተክርስቲያን ክርስትና ላይ ተገኝቼ አስተምሬ አውቃለሁ። በተጋቡ በ17 ዓመታቸው አትወልድም እንዲህ ተብሎ ውጭ ሀገር ድረስ ሄዶ ሕክምና ሁሉ፣ ግን በተጋቡ በ17 ዓመት ወንድ ልጅ ወልደው የክርስትና ስነ ስርዓቱ ላይ አስተምሬ አውቃለሁ ከተወሰኑ ዓመታት በፊት። እግዚአብሔር ይመስገን በሉ። አዎ፣ አሁን የአጀንዳችን ስላልሆነ እንጂ አግብቼ ልጅ አላገኘው የምትሉ ቅንጣት እንዳታስቡ። ይሄ የማን ስራ ነው? የእግዚአብሔር ስራ ነው። እድሜ አልፏል፣ ጊዜ አልፏል፣ አይመለከታቸውም። እሱ አያገባችሁም። እርሱ የእግዚአብሔር ስራ ነው። በስርዓት አግቡ፣ የእግዚአብሔር ስጦታ ጠብቁ። በቃ ከፈቀደ ይሰጣል፣ እንዲሁም ከፈቀደ ዘግየት አድርጎ ይሰጣል። በእኛ አስተሳሰብ ነው ዘግየት እንጂ እግዚአብሔር ቢዘገይም ፈጥኖ ይደርሳል ነው የሚለው። የዘገየ ይመስለናል፣ ሲደርስ ግን መዘግየቱን እንረሳዋለን። ለእርሱ አይዘገይበትም፣ እኛ ነን ይመስለን። እግዚአብሔር ይሰጣል። ሆኖም ግን ባልና ሚስት በፍቅር እየኖሩ እየጾሙ እየጸለዩ እንደ ዘካርያስ እንደ ኤልሳቤጥ እንደ ሐና እንደ ኢያቄም እንደ ጸጋ ዘአብ እንደ እግዚአብሔር እግዚአብሔርን እያገለገሉ ልጅ ባይኖረንም በፍቅር እንኖራለን ብለው በእግዚአብሔር ፊት የተወደደ ሆነው መኖር ከፈቀደ ይሰጣል። እግዚአብሔር የሚያዝንበትና እነርሱ የሚፋቱበት አይነት ከሆነ ደግሞ ላይሰጥ ይችላል። ሕመም የመሳሰለ መከራ የሚመጣበት ልጅ ወልደው እነሱ እግዚአብሔርን እንዳያማርሩ ላይሰጥ ይችላል። በመስጠትም በመንሳትም እግዚአብሔር ዓላማ አለው። ለበጎ ነው። ነገር ሁሉ ለበጎ ነው። በዚህ ጉዳይ ላይ በጣም የሚተክዙ ቤተሰቦች፣ ዘመድ አዝማዶች፣ የቤተ ክርስቲያን ልጆች ካሉ ወደ ካህናት ላኳቸው። እንመክራለን፣ እንጸልያለን። እኛ ደግሞ ወደ አቡነ እስትንፋሰ ክርስቶስ ወደ እነ አባ ኪሮስ refer። አዎ፣ አባ ኪሮስን ተማጽኖ ልጅ ያጣ ማን ነው? ቃል ኪዳናቸው በ9 የሚዘከሩ እዚሁ ቀበና መድኃኔዓለምን የማገለግልበት በ9 በ9 የሚዘከሩ እስትንፋሰ ክርስቶስ አሉ። እስትንፋሰ ክርስቶስ በረከታቸው ይደርብን። በተጋባን 8 ዓመት፣ በተጋባን 9 ዓመት እችንማ ለምደናታል። ለምደናት እንዲሁም ከረፈደ ላንናገራት እንችላለን። በቃ ለምደናታል እችን ታምር። ባለፉት ጊዜያት ግን በተጋባን 15 ዓመት፣ 16 ዓመት በደንብ እየመጣ ነው። በጻድቁ እስትንፋሰ ክርስቶስ ጠበል ገድላቸውን አዝለን በ9 መተን ተማጽነን በስዕላቸው ፊት ተማጽነን ልጅ አገነኘን እያሉ ልጅ አቅፈው የሚመጡ ብዙዎች አሉ። እግዚአብሔር ይችላል በሉ፣ ተናገሩ እንጂ። አዎ፣ መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ወገኖቼ ልጅ አልወለዱም ብላችሁ እንዳትወቅሷቸው፣ የእግዚአብሔር ስጦታ ነው። ይልቅ ጸልዩላቸው፣ ወደ ካህን ላኳቸው። እየጾሙ እየጸለዩ በፈቀደ ጊዜ ይሰጣቸዋል። ካልሆነ ደግሞ በጸጋ ተቀብለው በደስታ ይኖራሉ። ሁሉ ልጃቸው ይሆናል። ምን ችግር አለ? ኢትዮጵያ ሁሉ ልጃቸው፣ ቤተክርስቲያን ልጅ ሁሉ ልጃቸው ሆኖ ይኖራል። እናም ዘር መተካት ስንል ሰጪ እግዚአብሔር ነው። ሌላው ከዝሙት ጠንቅ ለመዳን ነው ዓላማው፣ ከዝሙት ጠንቅ ለመዳን። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ስለ ዝሙት ጠንቅ ለእያንዳንዲቱ አንድ ባል ይኑራት፣ ለእያንዳንዱም አንዲት ሚስት ትኑረው። በማመንዘር የእግዚአብሔርን ሕግ ጥሰን የነፍስ ሞት እንዳይመጣ እንዲህ የሚያደርጉ እድላቸው ሁለተኛ ሞት ነው ይላል። ማመንዘር ማለት ነው። ራእይ ምዕራፍ 21 ቁጥር 7 ላይ። ስለዚህ ቅዱስ ጳውሎስ የነፍስ ሞት ከሚያመጣው ከዝሙት ርቀው በምኞት ተቃጥለውን ፈተና ሆኖባቸው እንዳይወድቁ ታቅበው ታግሰው ይቆዩና ጊዜው ሲደርስ ምን መከረ? አንድ ባል አንድ ሚስት፣ አንድ እጮኛ አንድ ፍቅረኛ አላለም። አሁን እሱ ያ ሂደት ነው እንጂ ጋብቻ አይደለም። ጋብቻ የሚባለው ባልና ሚስት ሲባል ነው። ባል፣ ባለ ሚስት፣ ባለጸጋ፣ ሚስት ያለችው፣ አዎ፣ ምክንያቱም ሴት የወንድ ክብር ናት ይላል አንደኛ ቆሮንቶስ ምዕራፍ 11 ላይ። ባል ማለት እኮ የከበረች ሚስት ያለችው ለማለት፣ ባለጸጋ ለማለት እኮ፣ ባለ ሚስት፣ ባለ ልጅ፣ የቤት መሪ እንደማለት እኮ። ምክንያቱም ሴት የወንድ ክብር ናት። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 7 ላይ። በሌላ ቦታ ደግሞ ሚስት ያገኘ በረከት አገኘ፣ ባለ በረከት ለማለት እንጂ ፍቅረኝነት መጠናናት ገና ነው እሱ። ይህ የሚጸና በቤተ ክርስቲያን በቡራኬ በቅዱስ ሥጋ በክቡር ደሙ ባልሽ ሚስትህ ተብሎ በአደባባይ እንጂ በየጓዳው አይደለም፣ በየጫካው አይደለም። በሌላ መንገድም ቢሆን በሕጋዊ በመዘጋጃም በባህል ስርዓት ነው። የባህልና ሌላውን ስርዓት አንነቅፍም ብለናል አይደል? በተለያየ መንገድ ባልና ሚስት የሆኑትን እናከብራቸዋለን። እግዚአብሔር ይባርካቸው። ምን መክረው እንደ ቤተ ክርስቲያን ንስሐ እየገቡ ስጋ ወደሙ ተቀብለው ጋብቻቸው እንዲባረክ የተቀደሰ የጋብቻ አኗኗር እንዲኖራቸው እንጂ በመዘጋጃ የሚጋቡ በባህል የሚጋቡ እንኳን ተጋቡ። ለቀጣዩ ትውልድ ግን የበለጠ ምን መክረው በቤተ ክርስቲያን መንገድ ሁኑ፣ ይህም ደግሞ በስሜት ሳይሆን በእውቀትና በብስለት ይሁን የሚለው ነው እንጂ ከቤተ ክርስቲያን ውጭ የተጋቡትን እየተቸን አይደለም። በዛ በዛ እኮ ነው ሁላችን የተወለድ ነው። ምንም ችግር የለም። ዋናው ይቀደሱልን። የእግዚአብሔር ዓላማ የእናንተ መቀደስ ነው ብሏል ቅዱስ ጳውሎስ። በስጋው ደግሞ ተለይተው ይኑሩ፣ ከብረው ይኑሩ ነው። ስለዚህ በሌላ መንገድ የተጋቡም ዝሙት አይደለም ለማለት ጋብቻ ክቡር ነው፣ መኝታው ንጹሕ ነው። ዕብራውያን ምዕራፍ 13 ቁጥር 4። በመዘጋጃ የሚጋቡ በባህል ስርዓትም አንድ ለአንድ ዝሙት የሚባለው መወስለት ነው። ዝሙት የሚባለው መደባበቅ ነው። ዝሙት የሚባለው ከባል ውጭ ከሚስት ውጭ መሄድ ነው። ኃጢአተኛን ኃጢአቱ ትቀጣዋለች ይላል ጠቢቡ ሰሎሞን። ንስሐ ያስፈልጋል። ራስን መግዛት ያስፈልጋል። ትዳሩን ሁሉ እግዚአብሔር ይባርክልን እንጂ በሌላ ጋብቻ የፈጸሙ አጸይፋ ቤተክርስቲያን አታይም። ግን ኑ ወደ ቅድስናው ኑ ስጋ ወደሙ ተቀበሉ ትላለች ማለት ነው። ለአዲስ ትውልድ ደግሞ ለወጣቶች ደግሞ ከመተጫጨት ጀምሮ ክብራችሁን ጠብቃችሁ ወደ ተቀደሰው ቤተሰብ ግቡ ብላ ቤተክርስቲያን ትመክራለች ማለት ነው። እና በዝሙት ጠንቅ ፈተና ለሚቸገር ግን ቅዱስ ጳውሎስ ምን አለ? መጋባት ይሻላል ጊዜው ሲደርስ። ስለዚህ ነው በጥቅሉ ዓላማው ሲጠቀለል እንግዲህ ደስታን እየፈጠሩ ደስ እያላቸው እንዲኖሩ ነው። በመረዳዳት ውስጥ ደስታ አለ። ዘር በመተካት ውስጥ ደስታ አለ አይደል? ልጅ ወልዶ በመሳም አዎ፣ እንዴ ምጡን እርሺው ልጁን አንሺው ይባል የለ እንዴ? ዘር በመተካት ውስጥ አንዳንዶቹ በምጥ ጊዜ አሁን እንኳን እቺ ኦፕራሲዮን ምናምን ስለተለመደች ብዙ ምጥ የለም መሰለኝ ይባላል። ያው ይገጥመናል ሁላችን በየቤተሰባችን እንዲህ ነው እንዲያ ነው ልል አይደለም። ግን እቺ የምጥ ጉዳይ በምጥ የወለዱ እናቶች ያውቋታል። ማንም በቋንቋ ሊገልጸው አይችልም። እኛም በንባብና እንዲሁ እያየን እንጂ በትዳር ወይ በእናቶች በእህቶች እንጂ ልንገልጸው አልችልም። በጣም ከባድ ይመስለኛል አይደል ምጥ። ታዲያ የሚገርመው ምጥን የሚያክል ከባድ ጭንቅ የሚረሱት ሚጡ ስትወለድ ወይም ማሙሽ ሲወለድ ነው። እንዲሁም አንዳንዶቹ አሉ በምጥ ጊዜ ባላቸውን ሁሉ ማየት አይወዱም አሉ። ዞር በልልኝ ይላሉ አሉ። ሁለተኛ አንተን እንዲያረከኝ አይነት ይመስላል። ምን ያርግ ለልጅ ነው። እናም እስከዛ የሚናገሩት ግን ተጨንቀው መሰለኝ አይደል? ምጡ አስጨንቋቸው ዞር በሉልኝ አታሳዩኝ የምትል እናት አለች አሉ። ከወለደች በኋላ ግን ባሏንም ልጇንም ናልኝ ትላለች። ይረሳል ማለት ነው። ምን ያስረሳል? ዘር ሲተካ ገብቷቸዋል ብለው። ስለዚህ ዘር መተካት የማን ስጦታ ነው? የእግዚአብሔር። ታዲያ ምን እያልኩ ነው? ደስታ ይፈጥራል፣ ይደሰታል። ሌላው ከዝሙት ጠንቅ በመዳንም ደስታ አለው፣ በስርዓተ ሩካቤም ደስታ አለ ማለት። ስለዚህ እነዚህ ሶስት ዓላማዎች የሚያስረዱት በደስታ እንዲኖሩ ነው። ጠቢቡ ሰሎሞን ምን አለ? ከሚስት ጋር ደስ ይበልህ። ከሚስት ጋር ምን ይበልህ? እስቲ ደገሙት። ያገባችሁ ከሚስታችሁ ጋር ደስተኛ ናችሁ? ራሳችሁ መርምሩ። ከባልሽ ጋር ደስተኛ ነሽ? ዓላማው ግን ለደስታ ነው። ችግር አለ ካላችሁ ተመርመሩ፣ በመንፈሳዊ ምርመራ ማለት ነው። ካህን ጋር ሂዱ፣ ሽማግሌ ጋር ቅረቡ። ያን ህመም አስወግዱት፣ ይስተካከላል፣ እግዚአብሔር ይፈውሳል፣ ክብር ይግባውና። ችግር አለ ደስታ የለኝም የሚል ባለትዳር ካለ ትኩረት ስጡ። ይህንን ቆም ብላችሁ አስቡ። ከስራም ወደ ላይ ወደ ታች ከማለትም በላይ የትዳር ደስታ ወሳኝ ነው። ትዳር ላይ ደስታ ከሌለ ታክሲ ያበሳጫል፣ መንገድ ያበሳጫል፣ ኮሪደር ያበሳጫል። የማያበሳጭ ነገር የለም። እንኳን እናቴ ሞታ እንዲሁም አልቅስ አልቅስ አለኝ አይነት ትሆናላችሁ። በትዳር ደስተኛ ከሆንክ ግን ከዚህ እንጦጦ ማርያም በእግር ብትሄድ ደስ እያለ ነው። በቃ እሷ ሽሮ አፍልታ ትጠብቀኛለች ብላችሁ ነው የምትጠብቁት። ይሄ ማለት ፍቅር ይበልጣል። ስለዚህ አንዳንዱ የትዳራቸውን ሰላም ቸል ይሉታል። ከዛ ሰይጣን ይገባል። ከዛ የተተራመሰ ይሆናል። ውጪ የውሸት የአሻንጉሊት ሳቅ ይሆናል ውስጧ እያረረ። ስለዚህ አሳክሙት። ወደ ማን? ወደ ካህናት። ቤተ ክርስቲያን ፍርድ ቤት አይደለችም፣ ሐኪም ቤት ናት ብሏል ቅዱስ ዮሐንስ አፈወርቅ። ወደ መንፈሳዊ ሐኪም ቤቷ ቤተ ክርስቲያን እየመጣችሁ አሳክሙት። ባለትዳሮች ትዳራችን የደስታ ምክንያት መሆን አለበት።